በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በታኅሳስ 2 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ሰለስቱ ደቂቅና አባ ሆር ገዳማዊ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱሳን ሰለስቱ ደቂቅ አናንያ፣ አዛርያና ሚሳኤል እንዲያው በቀድሞ አጠራር ሰለስቱ ደቂቅ ወይም ሰለስቱ ሕፃናት እንላቸዋለን እንጂ ለእኛስ በዕድሜም በጸጋም በትሩፋትም አባቶቻችን ናቸው። ቅዱሳኑ የወቅቱ የይሁዳ ንጉሥ የኢዮአቄም ልጆች ናቸው። ናቡከደነጾር ኢየሩሳሌምን አቃጥሎ ሕዝቡን ሲማርክ አብረው ተማርከው ባቢሎን ወርደዋል። ንጉሱ ከምርኮ ወጣቶች ለቤተ መንግስት ሲመርጥ ሶስቱ ቅዱሳንና ዳንኤል ተመርጠው የምቾት ሕይወት ተዘጋጅቶላቸው ነበር። ነገር ግን በምግብና በአምልኮ ከእግዚአብሔር ጋር መተባበርን አልፈለጉምና ምርጫቸውም ጾምና ጸሎት ከቆሎ ጋር ሆነ። ምንም እንኳ በቤተ መንግስት ውስጥ ቢኖሩ፣ ምንም የነገስታት ልጆች ቢሆኑ ለእነርሱ ከእግዚአብሔር ፍቅር የተሻለ አልነበረምና በጥሬ ቆሎ ተወስነው ኖሩ። አምላካቸው ከሃሊ ነውና በውበትም ሆነ በጥበብ በባቢሎን ምድር ከእነርሱ የሚደርስ አልተገኘም። ንጉሱም በባቢሎንና በአውራጃዋ ላይ ሾማቸው። ስማቸውንም በአማልክቱ ስም ሲድራቅ፣ ሚሳቅና አብደናጎ አላቸው። ከነገር ሁሉ በኋላ አሕዛብ ቀንተውባቸዋልና የክፋት አዋጅን አሳወጁ። ናቡከደነጾር 60 ክንድ ቁመት ያለው የወርቅ ምስል አቁሞ ስገዱ ቢሏቸው አይሆንም በማለታቸው ተቃጥለው እንዲሞቱ እሳት ተፈረደባቸው። ነበልባሉ ከጉድጓዱ ወደ ላይ 49 ክንድ ቢነድም ቅንጣት ያህል ፍርሃት አልጎበኛቸውም። ወደ እሳቱም ሲጥሏቸው መልአከ አድኅኖ ቅዱስ ገብርኤል ደርሶ አዳናቸው። ከሆነው ነገር የተነሳም አሕዛብ አፈሩ። ናቡከደነጾር ግን ከዙፋኑ ተነስቶ የቅዱሳን አምላክ እግዚአብሔርን ባረከ። ከዚያች ቀን በኋላ አናንያ፣ አዛርያና ሚሳኤል በዓት አጽንተው በጾምና በጸሎት ተወስነው ኑረዋል። ነፍሳቸው ከስጋቸው ስትለይ ታላቅ ንውጽውጽታ ሆኗል። ቅዱስ ዳንኤልና ናቡከደነጾር ተሯርጠው ቢሄዱ ሶስቱም በአንድነት አርፈው አገኟቸው። ንጉሱ በእጅጉ ይወዳቸው ነበርና በወርቅ የተለበጠ ሳጥን ቀብሯቸው ስሞት ከመካከላቸው ቅበሩኝ በማለቱ ዛሬ ድረስ ለበቁ አባቶች የአራቱ መቃብር ባቢሎን ውስጥ ይታያል። ቅዱሳን አናንያ፣ አዛርያና ሚሳኤል፣ ሲድራቅ፣ ሚሳቅና አብደናጎ ያረፉት ግንቦት 10 ቀን ሲሆን ዘመኑም ከክርስቶስ ልደት 500 ዓመት በፊት ነው። ይህቺ ዕለት ደግሞ ናቡከደነጾር ወደ እሳት ሲጥላቸው መልአከ እግዚአብሔር እነርሱን ያዳነበት ቀን ናት። አምላካቸው ከእሳት ባወጣቸው በዚህ ቀንም ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑሉኒ ውእቱ ለዓለም የሚለውን ምስጋና ፈጣሪ ገልጾላቸው ደርሰውታል። በእሳት ውስጥ ሆነውም ተናግረውታል። ድርሰታቸው ሁለት ወገን ሲሆን ባለስድስት አንቀጹ ምስጋናቸው ከ600 ዓመት በኋላ ክርስቶስ እንደሚወለድ የሚያሳይ ነው። ሌላኛውና 33 አንቀጾች ያሉት ምስጋናቸው ደግሞ መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ለ33 ዓመታት እንደሚመላለስ ያጠይቃል። ቅዱሳን ሰለስቱ ደቂቅ ካረፉ ከ900 ዓመታት በኋላ ማለትም ከክርስቶስ ልደት በ400 ዓመታት ታላቁ ቅዱስ ቴዎፍሎስ ቤተክርስቲያንን አንጾላቸው ነበርና አጽማቸውን ሊያገኝ ተመኘ። ወዳጁን ቅዱስ ዮሐንስን ሐጺርን ጠርቶ አባ አጽመ ቅዱሳንን ባቢሎን ወርደህ አምጣልኝ አለው። ቅዱሱ ሐጺር ዮሐንስም በደመና ተጭኖ ባቢሎን ገባ። በቅዱሳኑ መቃብር ፊትም ሰግዶ አለቀሰ። ሰለስቱ ደቂቅም ወዳጃችን ምን ሆንክ አሉት። ቅዱስም መልሶ ወደ ግብፅ እንሂድ፣ አባ ቴዎፍሎስ ይፈልጋችኋል አላቸው። እነርሱም ለቅዱሱ ቴዎፍሎስ እንዲህ በለው፣ እግዚአብሔር ዋጋህን ይክፈል፣ ግን አጽማችን እስከ ዓለም ፍጻሜ ባቢሎንን አይለቅም፣ ለክብርህ ግን እንመጣለን አሉት። ለምልክትም ይሆን ዘንድ መብራት ሳታበራ በሌሊት ጠብቀን አሉት። ቅዱስ ዮሐንስ ሐጺርንም ባርከው ሸኙት። ሐጺርም መጥቶ መልእክቱን አደረሰ። በዕለተ ቅዳሴ ቤታቸው ቅዱሳን ቴዎፍሎስ፣ ቄርሎስ፣ ሐፂር ዮሐንስና ሌሎቹም ከምዕመናን ጋር በጨለማ ሳሉ ቤተ ክርስቲያኑ ቦግ ብሎ በራ። እጅግ የሚደንቅ ብርሃንም ከበባቸው። በብርሃኑ መካከል ሰለስቱ ደቂቅ ሲያልፉ በጎ መዓዛቸው ሸተተ። ሕዝቡም በደስታና በዝማሬ የቅዱሳኑን ቅዳሴ ቤት አክብሯል። በዚህ ዕለት ማለትም በታኅሳስ 2 ቀን ታስቦና ተከብሮ የሚውል ሌላው ቅዱስ አባት አባ ሆር ቀዳማዊ ነው። በዚህ ስም የሚጠሩ ብዙ ቅዱሳን ከጻድቃንም ከሰማዕታትም አሉ። ከጻድቃኑ መካከል በተለይ ከታላላቆቹ አንዱ ቅዱስ አባ ሆር ነው። አባ ሆር በዘመነ ጻድቃን የነበረና በደግነቱ የሚታወቅ ክርስቲያን ነው። በዓለም ያለውን በጎነት ሲፈጽም ድንግልናውን እንደጠበቀ ገዳም ገባ። በዚያም በአገልግሎት ተጠምዶ ዘመናትን አሳለፈ። ከዚያም መነኮሰ። ከመነኮሰ በኋላ ደግሞ አበውን በማገልገል በጾምና በጸሎት በበጎ ትህርምት ሁሉ የተጠመደ ሆነ። ግራ ቀኝ የማይል ጽኑ ከመ አምድ ዘኢያንቀልቅል እንዲሉ አበው ብርቱ ምሰሶ ሆነ። ሰይጣንም አባ ሆርን በብዙ ጎዳና ፈተነው። ከእርሱ ጋር መታገል ከአቅሙ በላይ ሲሆንበት በጋር ተገለጠለት። አንተ እኮ የምታሸንፈኝ በአበው መካከል ስለሆንክ ነው፣ በበረሃ ብቻህን ባገኝህ ግን እጥልሃለሁ ሲል ተፎካከረው። አባ ሆርም የዳዊትን መዝሙር እየዘመረ ጭው ወዳለ በረሃ ገባ። በዚያም ሰይጣን ታገለው፣ ግን ሊያሸንፈው አልቻለም። ምክንያቱም ኃያሉ እግዚአብሔር ከጻድቁ ጋር ነበርና። ሰይጣን እንደተሸነፈ ሲያውቅ እንደገና ሌላ ምክንያት ፈጠረ። አሁንም በገሃድ ተገልጦ ተናገረው። በዚህ በበረሃ ማንም በሌለበት ብታሸንፈኝም ምኑ ይደንቃል? ወደ ከተማ ብትሄድ ግን አትችለኝም አለው። ቅዱስ ሆር ግን አሁንም ሰይጣንን ያሳፍር ዘንድ በፈጣሪው ኃይል ተመክቶ ወደ ዓለም ወጣ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ሲል መዝሙር 26 ከቁጥር 1 ላይ ያለውን ይጸልይ ነበር። በከተማም በነበረው ቆይታ አልባሌ ሰው መስሎ ደካሞችን ሲረዳ፣ ነዳያንን ሲንከባከብ፣ ለድሆች ውሃ ሲቀዳ፣ እንጨት ሲሰብር ይውልና ሌሊት እንደ ምሰሶ ተተክሎ ሲጸልይ ያድር ነበር። ሰይጣን በዚህም እንዳላሸነፈው ሲያውቅ ከሰዎች ጋር በሐሰት ሊያጣላው ሞከረ። ፈረስ ረግጦ የገደለውን አንድ ሕፃን ሲያይ ሰይጣን ሰው መስሎ ወደ አባ ሆር እየጠቆመ እርሱ ነው ረግጦ የገደለው አላቸው። የሕፃኑ ወገኖቹም ቅዱሱን ሲይዙት አባ ሆር ቆዩኝማ ብሎ የሞተውን ሕፃን አንስቶ ታቀፈው። ጸልዮ በመስቀል ምልክት አማተበበትና እፍ ቢልበት ሕፃኑ ከሞት ተነሳ። ለወላጆቹም ሰጣቸው። ይህንን ድንቅ ተአምር የተመለከቱ የእስክንድሪያ ሰዎችም ይባርካቸው ዘንድ ሲጠጉት ተሰውሯቸው በረሃ ገባ። ውዳሴ ከንቱን ፈጽሞ ይጠላ ነበርና። ጻድቁ አባ ሆር ቀሪ ዘመኑን በበረሃ አሳልፎ በዚች ቀን በክብር አርፏል። አምላከ ጻድቃን ቅዱሳን ከነደደ እሳት ከዲያብሎስ ክፋትም ይሰውረን፣ ከበረከታቸውም ይክፈለን። ታኅሳስ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል፣ አባ ሆር ጻዲቅ፣ ቅዱስ አውካቴዎስ ሰማዕት፣ አባ አንበስ ሰማዕት፣ 7033 ሰማዕታት፣ የቅዱስ ፋሲለደስ ማህበር፣ ቅዱስ ናትናኤል መነኩስ ናቸው። ወርሃዊ በዓላቶች ደግሞ ቅዱስ ታዴዎስ ሐዋርያ ከ12 ሐዋርያት አንዱ፣ ቅዱስ ኢዮብ ጻዲቅ ታጋሲ፣ ቅዱስ አቤል ጻዲቅ፣ ቅዱስ አባ ጳውሊ ገዳማዊ ታላቁ፣ ቅዱስ ዮሐንስ ነቢይ መጥምቀ መለኮት፣ ሊቁ አባ ሕርያቆስ፣ ቅዱስ ሳዊሮስ ዘአንጾኪያ ናቸው። ናቡከደነጾርም መልሶ መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውንም አሳልፈው የሰጡትን የንጉሱንም ቃል የተላለፉትንም በእርሱ የታመኑትንም ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ። በዳንኤል ምዕራፍ 3 ከቁጥር 28። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ።
ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።